በሀገራችን በኮሮና ቫይረስ ወረርሽኝ ላይ የሚሰሩ የጤና ባለሙያዎች የሕይወት መድን ዋስትና ሊገባላቸው እንደሆነ የጤና ሚኒስቴር ገልጿል። የጤና ሚኒስትሯ ዶክተር ሊያ ታደሰ ባሳለፍነው ሳምንት መጨረሻ ከጤና ባለሙያዎችና ከተለያዩ የህብረተሰብ ክፍሎች በኮሮና ቫይረስ ዙሪያ ለተነሱላቸው ጥያቄዎች መልስና ማብራሪያ በሰጡበት ወቅት ነው ይህ የተገለጸው። ሪፖርተራችን ትዕግስት ብርሃኔ ጉዳዩን በዝርዝር ተመልክተዋለች። ተከታይ ያደረግነውም ይህንኑ ጥንቅር ነው።
የጤና ሚኒስትሯ ዶክተር ሊያ ታደሰ ባሳለፍነው እሁድ ከጤና ባለሙያዎችና ከተለያዩ የህብረተሰብ ክፍሎች ለተነሱላቸው ከ2000 በላይ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በዚህም የኮሮና ቫይረስን በሚመለከት በጤና ሚኒስቴር በኩል እየተሰሩ ባሉ ስራዎች ዙሪያ በተለይም ህብረተሰቡ ስለ ቫይረሱ ሊኖረው በሚገባው ግንዛቤ ላይ በቂ መረጃ ማግኘት ይችል ዘንድ እየተሰሩ ናቸው ያሏቸውን ስራዎች አስመልክተው ማብራሪያ ሰጥተዋል። በማህበራዊ የትስስር ገጻቸው በተንቀሳቃሽ ምስል አስደግፈው በሰጡት በዚሁ ምላሽና ማብራሪያ ላይም የጤና ባለሙያዎች ይህንን ወረርሽኝ ለመቆጣጠር በሚደረገው ርብርብ ትልቁን ድርሻ እንደሚወስዱ በመጠቆም ለባለሙያዎቹ በቂ የሕክምና መገልገያ ቁሳቁሶችን ለማቅረብ እየተሰራ መሆኑን አንስተዋል።
ትልቁ እንግዲህ የሁላችንም concern የግብአቶች መሟላት ነው። በተለይ እንግዲህ ከኮሮና ቫይረስ ጋር ስናይ በዋነኛነት ትኩረት የምንሰጥባቸው ጉዳዮች የኢንፌክሽን መከላከያ ግብአቶችን ነው፣ ወይም personal protective equipment የምንላቸው። በተለይ የጤና ባለሙያው ይሄንን ስራ ሲሰራ፣ ሌሎች በቀጥታ ተጋላጭ ሆነው ይሄንን ስራ የሚሰሩ ይሄንን አስፈላጊ የሆነውን ግብአት እንዲያገኙ ማድረግ እንግዲህ ትልቁ ትኩረት ተሰጥቶ እየተሰራበት ያለው ጉዳይ ነው። ሌሎች ደግሞ ከዚህ ህመም ሕክምና ጋር ተያያዥነት ያላቸው የ ICU፣ የኦክሲጅን፣ እነዚህ አንዳንድ material ኦችን ማሟላት ሌላው ትልቁ ትኩረት ነው የተሰጠባቸው ናቸው። በተለይ ከዚህ ከኢንፌክሽን መከላከያ ጋር ተያይዞ፣ PPE ጋር ተያይዞ እንግዲህ በዋነኛነት እንግዲህ ዓለም አቀፍ የሆነ እጥረት እንዳለ ሁላችንም የምንገነዘብ ይመስለኛል። የዚህ ፍላጎት ዓለም አቀፍ የሆነ ፍላጎት ያለና ምርት ሁኔታ ከዚህ ካለው ከዓለም አቀፍ demand ኡ ጋር የሚገናኝ አይደለም። ነገር ግን ይህንን ግብአት ለማሟላት በርካታ ስራዎች እየተሰሩ ነው።
ሌላው ተነስቷል ያሉትና ማብራሪያ የሰጡት ጉዳይ ደግሞ የአፍና አፍንጫ መሸፈኛ ጭንብልን የተመለከተ ሲሆን የሕክምና ባለሙያዎች የሚጠቀሙባቸው surgical ና N95 የተባሉት የጭንብል አይነቶች በቂ አቅርቦት ስለሌለ የጤና ባለሙያዎቹ ቢጠቀሙበት የሚሻል እንደሆነና ሌላው ማህበረሰብ ግን በሚንቀሳቀስበት ጊዜ በጨርቅ የተሰሩ የአፍና የአፍንጫ መሸፈኛዎችን ቢጠቀሙ ሲሉ ምክረ ሀሳባቸውን አቅርበዋል። የኮሮና ቫይረስ ፈጣን ምላሽ ሰጪ ባለሙያዎች ውስንነትን በተመለከተ ደግሞ ይህን የባለሙያዎች ቡድን ለማጠናከር የተለያዩ እርምጃዎች በመውሰድ ላይ መሆናቸውንም ጠቁመዋል።
አጠቃላይ እንደ ሀገር ያለው የኮሮና ቫይረስ ወረርሽኝ ምላሽ በርካታ በተለይ በጤናው ሴክተር በኩል ያለውን ምላሽ ከተለያዩ የሙያ ማህበራት የተውጣጡ expert ኦች በተለያየ field ላይ ይህንን እገዛ እያደረጉ ይገኛሉ። 7 የሚሆኑ ቡድኖች አሉ። ለምሳሌ communication ምን መምሰል አለበት፣ የኢንፌክሽን ቁጥጥሩ ምን መምሰል አለበት፣ ላብራቶሪ ማስፋፋቱ ምን መምሰል አለበት፣ እነዚህ እነዚህ በሚል 7 ቡድኖች አሉ። እነዚህም ትልቅ ስራ እየሰሩ ይገኛል። ስለዚህ ብዙ expert ኦች ምን ያህል አካታቸዋል የሚል ተደጋጋሚ ጥያቄ ስለነበረ በብዙ area ላይ የህብረተሰብ ጤናም፣ የ epidemiology፣ የ clinical የተለያዩ expert ኦች ያሉባቸው ቡድኖች ይህንን ስራ አገር አቀፍ ስራውን guide ለማድረግ ስራዎች እየሰሩ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
በሌላ በኩል በተለይም በአሁኑ ወቅት ከተለያዩ የአረብ ሀገራት እየተመለሱ ያሉ ዜጎቻችንን በሚመለከት ለእነዚሁ ዜጎች የሚሆኑ የለይቶ ማቆያ ስፍራዎች ዝግጅት በስፋት እየተሰራ መሆኑን አንስተዋል። በአሁኑ ወቅት ሁሉም የጤና ተቋማት ትኩረት ሰጥተው እየሰሩ ያሉት በኮሮና ቫይረስ ወረርሽኝ ዙሪያ በመሆኑ ሌሎቹ ከዚህ ውጭ ያሉ ህመሞች የሚታዩበትን መንገድ በተመለከተም ጥያቄ እንደተነሳላቸው ገልጸው ምላሽ ሰጥተውበታል።
ከኮቪድ ውጭ ያሉ የህክምና አገልግሎቶች ጋር በተያያዘ ነው። እንግዲህ ብዙ ጊዜ በወረርሽኞች በእንደዚህ አይነት ዓለም አቀፍ ወረርሽኞች የሚሆኑ ሀገር አቀፍ ወረርሽኞች ትልቅ ችግር የሚፈጠረው ትኩረት ወደዚህ ብቻ በመሄዱ ትኩረት ወደዚህ ብቻ ሲሄድ ሌሎች ችግሮች ወይ የእናቶች ሞት፣ የህፃናት ሞት የመጨመር ነገር ይኖራል። ስለዚህ ያ እንዳይሆን አንዱ ትልቅ ትኩረት ሰጥቶ የሚሰራው ስራ እንግዲህ ለሁሉም በሽታዎች እና ከዚህ ቀደም የምንሰራቸው ስራዎች እኩል ልንሰጥ አንችልም በዚህ ሰዓት። ስለዚህ አንዳንድ መቆየት የሚችሉ ችግሮችን መቆየት ሊችሉ ይችላሉ። ግን priority የምንላቸው ዋና ዋና ትኩረት መሰጠት ያለባቸው service ኦች ግን አሁንም በተጠናከረ ሁኔታ እንዲሄዱ ራሱን የቻለ ፓኬጅ ወይም መመሪያ ወጥቶለት ቁልፍ የሆኑ በተለይ የእናቶች ጤና፣ የህፃናት ጤና ጋር የተያያዙ፣ ሌሎችም የኤችአይቪ እንደዚህ በሽታዎች ጋር የተያያዙ ሕክምናዎች ጉድለት እንዳይደርስባቸው ስራዎች እየተሰሩ ነው።
ከዚህ ውጪ በቫይረሱ ሳቢያ ሕይወታቸው የሚያልፍ ሰዎች በመንግስት በኩል ስርዓተ ቀብራቸው የሚፈጸም ሲሆን የቀብር ስነ ስርዓት ላይ በሚገኙ ወዳጅ ዘመድ ብዛት ዙሪያ እየተዘጋጀ ያለ መመሪያ ስለመኖሩና እሱም በቅርቡ ይፋ የሚደረግ ስለመሆኑ ሰምተናል።